ሰላም ሰላም የዩቲዩብ ተከታዮች ቤተሰቦች፣ እንደምናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው ርዕስ ማቀርብላችሁ አንድ ጉዳይ ላይ ነው። ባለፈው አንድ ርዕስ አቀርብላችሁ ነበር። ይህም ርዕስ ምንድን ነው? ወርቅ የትም ቦታ ይገኛል፣ ልዩነቱ ሰነፎች ሲረግጡት ብልሆች ደግሞ ይለቅሙታል በሚል ርዕስ ነበር ያቀረብኩት። እዛ ላይ ብዙ ነገሮችን ጠቅሻለሁ። ያንን ቪዲዮ ያላያችሁ ሄዳችሁ ከዚህ በፊት ያለው ማለት ነው ማየት ትችላላችሁ። እንግዲህ አሁን ወደዚህ ወደ ወርቅ ወይም ደግሞ የትም ቦታ ይገኛል ብዬ ላስቀመጥኩት ወርቅ የትም ቦታ እንዴት ነው የሚገኘው? ምንድን ነው እነዚህንስ principle ኦቹ ወይስ መርሆች ምንድን ናቸው? ወደ ሀብት የሚያደርሱን ሰባት መርሆች ምንድን ናቸው? እነዚህን ለማንሳት ነው። እስቲ እንደሚከተለው አንድ በአንድ እናያቸዋለን። እና አንደኛው የመጀመሪያው ምንድን ነው የሚለው? "Wealth is vehicle to freedom" ይላል። ምንድን ነው? ወደ ነፃነት የሚያደርሰን አንዱ መሳሪያ ነው ማለት ነው። እንደምታውቁት እንግዲህ በአብዛኛው አሁን የዓለምን ሁኔታ እንኳን ስታዩ በሀብት ጥግ የደረሱ ሀገሮች፣ በኢኮኖሚያቸው የላቁ ሀገሮች ከምንም negative ተጽዕኖ፣ ከማናቸውም ሀገሮች ተጽዕኖ ነፃ ሆነው ራሳቸውን እያስተዳደሩ ራሳቸውን በነፃነት እየመሩ ነው ያሉት ማለት ነው። በየትኛውም መልኩ ቢሆን ነፃ ናቸው ማለት ነው። ይህን ከራሳቸው ተርፎ ሌሎችም እየረዱ ነው ያሉት ማለት ነው። በተለያየ መልኩ የራሳቸውን supremacy ወይም ደግሞ የበላይነት አስጠብቀው እየሄዱ ነው ያሉት ማለት ነው። እንግዲህ individually ም ስትመጡ ወይም ወደ ግልም ስትመጡ ይሄ ሀብት ካላችሁ ወይም ደግሞ እዚህ ሀብት ላይ ከደረሳችሁ እናንተ ከ negative ተጽዕኖች፣ ከብዙ የተለያዩ negative ተጽዕኖች ራሳችሁን ነፃ እያወጣችሁ ትሄዳላችሁ ማለት ነው። ይሄ ምንድን ነው? የትም ቦታ ላይ ማድረግ የምትችሉትን የምትፈልጉትን ማድረግ ትችላላችሁ። ማድረግ ትችላላችሁ የምትፈልጉትን ስል ግን ጥንቃቄ ማድረግ አለባችሁ። የምናገኘውን ሀብት abuse እናደርገው negatively ማለት አይደለም። ወይም እግዚአብሔር በማይወደው መንገድ እንጠቀምበት ማለት አይደለም። Properly የምንፈልገውን ነገር ለማግኘት፣ የምንፈልገውን ነገር ለመስራት ይጠቅመናል ለማለት ነው። ይህን እንግዲህ የመጀመሪያው መርህ ነው። ይህንን መርህ ማወቅ አለብን። በሁለተኛ ደረጃ ደግሞ ሁለተኛው መርህ ምንድን ነው? ሀብታም ሰዎች ሁልጊዜ ንቁና ብልህ ናቸው ማለት አይደለም። ከዚህ ይልቅ ግን ምንድን ነው ይሄ ማለት? ሀብታም ሰዎች፣ ያው ወደ ሀብት ደረጃ የደረሱ ሰዎች ሁልጊዜ ምንድን ነው ሁልጊዜ ብልህና ንቁ ባይሆኑም ራሳቸው ብልህና ንቁ የሆኑ በጣም highly intellectual የሆኑ ሰዎችን ቀጥረው ማሰራት ይችላሉ። ንቁ የሆኑ ሰዎችን ማሰራት ይችላሉ። ከነሱ ሌላ ሀብት generate አድርገው ራሳቸውን ወደ ተሻለ ወደ ሀብት ማማ ማምጣት ይችላሉ ማለት ነው። ስለዚህ ይሄ ሁልጊዜ ሀብታም ሰዎች ንቁና ብልሆች ብቻ ናቸው ማለት ብለን ማሰብ የለብንም። ሁልጊዜ እንደዛ አይደሉም። ግን ብልሆችን እየተጠቀሙ ንቁዎችን እየተጠቀሙ ሀብታም መሆን ይችላሉ ማለት ነው። ይሄ እንግዲህ እንደ ሁለተኛው መርህ ነው ማለት ነው። ሶስተኛው ደግሞ ሀብታም ለመሆን ችግሮችን የመፍታት ኃይላችን ማነው አቅማችን ወይም ደግሞ ሀብታም ለመሆን ችግሮችን መፍታት ቁልፍ ነገር መሆኑን ማወቅ አለብን። ይሄ ሶስተኛው principle ወይም መርህ ነው። ሀብታም ለመሆን ችግሮችን መፍታት ቁልፍ ነገር መሆኑን ማወቅ አለብን። በየትኛውም ቦታ ላይ ብትሄዱ፣ የትኛውም እንትን ላይ ብትሄዱ እነዚህ ሀብታም የሆኑ ሰዎች ችግሮችን በመፍታት ነው። ችግሮች opportunity ዎች ናቸው፣ መልካም አጋጣሚዎች ናቸው። እነዚህን መልካም አጋጣሚ እንዴት ነው የምፈታው ብለው በመነሳት እና እነዛን ችግሮች በመፍታት ነው ወደ ሀብት ማማ ላይ ሊመጡ የቻሉት ማለት ነው። ስለዚህ ይህንን እንደ ሶስተኛ መርህ መውሰድ አለባቸው ማለት ነው። በአራተኛ ደረጃ ስኬታማ ሰዎች ያልተገደበ መልካም አጋጣሚዎች በዓለም ላይ እንዳለ ያምናሉ። በዚህም ደግሞ ይህንን በዚህ ፈጥነው ይህንን አጋጣሚ ለመጠቀም ይጥራሉ ማለት ነው። ስለዚህ በየትኛውም ቦታ ላይ መልካም አጋጣሚዎች ወይም በየትኛውም ቦታ ላይ ብዙ unlimited ወይም ያልተገደቡ ብዙ መልካም አጋጣሚዎች እንዳሉ ማመን አለብን ማለት ነው። ይህንን ብዙ መልካም አጋጣሚዎች በየትም ቦታ ላይ እንዳሉ ማመን አለብን ማለት ነው። ይሄ አራተኛው principle ነው።
አምስተኛው ደግሞ ብልህ ሰዎች ወይም ደግሞ ሀብታም ሰዎች ከሚያጠፉት ገንዘብ በላይ invest የሚያደርጉት ነው የሚበልጠው። ይህ ማለት ምንድን ነው? ገንዘባቸውን በትክክል እንዴት መጠቀም እንደሚችሉ በደንብ ያውቁታል ማለት ነው። ገንዘባቸውን በደንብ ይጠቀሙታል። ገንዘባቸውን በደንብ በአግባቡ invest አድርገው ለሚፈለገው ለአስቀመጡት ዓላማ መተግበሪያ ያደርጉታል፣ ያውሉታል ማለት ነው። ይሄ እንግዲህ እንደ አምስተኛው principle ነው። ስድስተኛው ደግሞ ስራን መውደድ ነው። ይሄ ስድስተኛው principle ነው። ስራን መውደድ። ይሄ የምንሰራውን ስራ ከወደድነው በህይወት ዘመን ሁሉ ይሄንን የምንወደውን ስራ ብንሰራ አንድ ቀን እንኳን የሰራን አይመስለንም። ሁልጊዜ ወደ ስራ ነው የምናተኩረው ማለት ነው። በዛ በምንወደው ስራ ላይ ውስጣችንን ሁልጊዜ entertain እያደረግን ወደምንፈልገው የሀብት ማማ ላይ ለመድረስ የምንችልበት አንዱ ቁልፍ መንገድ እና መርህ ነው ማለት ነው። ይሄ ስራን መውደድ ማለት ነው። ይሄ ስድስተኛው ነው። ሰባተኛው ደግሞ በአካባቢ ያሉ ሰዎች፣ እነዚህ ሰዎችን ለምሳሌ በጣም ስኬታማ ሰዎች ጋር ግንኙነት ፍጠር ነው የሚለው ሰባተኛው መርህ። ከስኬታማ ሰዎች ጋር ግንኙነት ፍጠር። ይሄንን እንዴት ነው ሳብራራላችሁ? ስኬታማ በቢዝነሱ ሊሆን ይችላል፣ በተለያየ መልኩ ሊሆን ይችላል። ስኬታማ የሆኑ ሰዎችን እንዴት ነው ማግኘት የምችለው የሚለውን ማወቅ አለባችሁ። እነዚህ ሰዎች እንግዲህ ከአካባቢያችን ልናገኛቸው እንችላለን። ከእነሱ ብዙ ልንማር እንችላለን። ከመጽሐፍት በማንበብ እናገኛለን እነዚህን ሰዎች። እንዲሁም ደግሞ ከ social media ዎች እናገኛለን እና ከነዚህ ደግሞ ብዙ መማር እንችላለን። እንግዲህ እነዚህን ሰባት መርሆችን በማወቅ ወደ የምንፈልገው ብልጽግና ላይ መድረስ እንችላለን ማለት ነው። እና ይሄ ምንድን ነው? ቅድም ያልኳችሁ አንደኛው ያው ድጋሚ ለመድገም ነው። የመጀመሪያው ያው የሀብት የነጻነት እንትን ቁልፍ መንገድ መሆኑን ማመን አለብን። ይሄ ቅድም እንዳብራራሁላችሁ ማለት ነው። ሁለተኛው ደግሞ ሀብታም ሰዎች ሁልጊዜ ብልህና ንቁ ናቸው ብለን፣ ከኛ የበለጡ ሰዎች ናቸው ብለን ማመን የለብንም። ይሄ ሁለተኛው መርሃችን ሊሆን ይገባል። ያው እነሱም እንደኛ ናቸው። ሶስተኛው ደግሞ ሀብታም የምትሆነው ችግሮችን በመፍታት መሆኑን ማመን አለብህ። ይሄ ሶስተኛው መርህ አድርገህ መቀበል አለብን ማለት ነው። በአራተኛ ደረጃ የትም ቦታ ላይ ኢትዮጵያ ውስጥ ይሁን የትኛውም ቦታ ላይ መልካም አጋጣሚዎች ሀብትን ለመፍጠር፣ ወደ ሀብታምነት ደረጃ ለመድረስ መልካም ብዙ አጋጣሚዎች መኖራቸውን ማመን አለብን። Unlimited ያልተገደቡ ብዙ መልካም አጋጣሚዎች መኖራቸውን ማመን አለብን ማለት ነው። በአምስተኛ ደረጃ ገንዘብን በአግባቡ መጠቀም አለብን ማለት ነው። ከምናጠፋው ይልቅ invest የምናደርገው ወይም በአግባቡ የምንጠቀመው ገንዘብ more የበለጠ መሆን አለበት ማለት ነው። እና ገንዘብን እንዴት ማስተዳደር እንዳለብን ጠንቅቀን ማወቅ አለብን ማለት ነው። ይሄንን እንግዲህ እንደ አምስተኛ መርህ መያዝ አለብን። በስድስተኛ ደረጃ ስራን መውደድ አለብን። እንግዲህ ወደዚህ ሁሉ የሚያደርሰን እነዚህን ሁሉ ያስቀመጥነውን vision ዓላማ ላይ ወይም vision ላይ ለመድረስ ስራ መውደድ አለብን። ያንን የምንወደውን ስራ በአግባቡ ስንሰራ ሁልጊዜ ሳናውቀው እየሰራን እየሰራን ራሳችን እያደግን የምንፈልገው ብልጽግና ሀብት ላይ ያደርሰናል ማለት ነው። በሰባተኛ ደረጃ ደግሞ ስኬታማ ሰዎችን ጋር ግንኙነት ፍጠር ነው የሚለው። ቅድም እንደነገርኳችሁ እነዚህ ስኬታማ ሰዎች ወይም ሀብታም የሚባሉ ሰዎች ማለት ነው ከተለያየ ቦታ ልናገኛቸው እንችላለን። ከአካባቢያችን፣ ከ social media ላይ፣ ከመጽሐፍት፣ ከተለያዩ ቦታዎች ልናገኛቸው እንችላለን እና እነሱን በማግኘት ብዙ ነገሮችን መማር እንችላለን ከእነሱ life ማለት ነው። ከእነሱ life experience ማለት ነው። ከእነሱ business experience ተነስተን ይሄንን በስፋት ለማየት ማየት ያስፈልጋል ማለት ነው።
ያለበለዛ ጊዜያችንን ዝም ብለን አላግባብ ከማይገባ ሰዎች ጋር ብናሳልፍ የራሳችንንም ሕይወት እያበላሸን ነው የምንመጣው። ምንድነው ፈረንጆች ምን ይላሉ? "Show me your friends, I will show you your futures" ይላሉ። ጓደኞች ማን እንደሆኑ ንገረኝ ወይም አሳየኝ፣ ማንነትን የወደፊት ማንነትህን ደግሞ እኔ እነግርሃለሁ ይላሉ። ስለዚህ እኛ እነዚህን ጥሩ ሰዎች፣ ስኬታማ የሆኑ ሰዎች ከእነሱ ጋር በዋልን ቁጥር ራሳችንን ወደፊት future ኣችን ምን እንደሆነ እንወስናለን ማለት ነው። ስለዚህ ይህንን opportunity መጠቀም አለብን ማለት ነው። እዚህ ጋር አንድ ነገር ማስተዋል አለብን። ሀብታም መሆን ማለት ገንዘብ መውደድ ማለት አይደለም። ገንዘብ መውደድ ማለት ደግሞ ሌላ የራሱ የሆነ እንትን አለው። ገንዘብን የምንወድ መሆን የለብንም። ገንዘብን ግን በአግባቡ የምናገኘውን ገንዘብ በአግባቡ የምንጠቀም መሆን አለብን ማለት ነው እንጂ ገንዘብን የምንወድ ከሆነ የገንዘብ ባሪያዎች እንሆናለን። ወደ ሌላ ወደ አልተፈለገ ወደ መጥፎ ነገር ወይም ወደ ኃጢአት ነው የምንገባው ማለት ነው። መጽሐፍ ቅዱስ እንደሚል ገንዘብ ሁሉ ማነው ገንዘብ የኃጢአት ስር ነች ይላል አይደለ? ስለዚህ እኛ በአግባቡ ገንዘብን መውደድ ሳይሆን እኛ ያንን ገንዘብ በአግባቡ ስንጠቀም፣ ለመልካም ነገር ከተጠቀምንና ያንን በመልካም ነገር እንትን ካለን ገንዘብ ከኛ በታች መሆኑን ማመን አለብን። ስለዚህ ግን ሰርተንና በእውነት መንገድ ሄደን፣ እግዚአብሔር በሚወደው መንገድ ሄደን መልካም ነገሮችን ሰርተን ያንን ገንዘብ ማግኘት እንደምንችል ማወቅ አለብን። በ corruption የዘረፈው ሁሉ ሀብታም ነው ወይም ስኬታማ ነው ማለት የለብንም። ስኬታማ ሰው አይደለም እሱ። እሱ ሕሊናውንም እግዚአብሔርንም መሸሽ የማይችል ሰው ነው። ከየት እንዳመጣው ያውቃል። ሕሊናው ያውቃል። ሰውን ሊደብቅ ይችላል፣ አካባቢውን ሊደብቅ ይችላል። ሕሊናው ግን ያንን ሀብት ከየት እንዳመጣው እግዚአብሔርና ሕሊናውን መሸሽ አይችልም። መቼም መሸሽ አይችልም። ከዛ ደግሞ ራሱ ደስተኛ አይደለም በዛ። እውነተኛ ሀብት የሚገኘው በመልካም መንገድ ሰዎችን በመርዳት፣ በሰዎች ላይ የሰው ሕይወት ላይ value add አድርጋችሁም መልካም ነገር ሰርታችሁም የምታገኙት ነገር አለ። በዛ መልኩ በመልካም ነገር የምታገኙት ነገር ነው እናንተን ወደ ደስታና ወደ ስኬት የሚያደርሳችሁ እንጂ ባልተገባ መንገድ ሄዶ ሀብትን ማግኘት ስኬት አይደለም፣ ፍጹምም ሊሆንም አይችልም። እግዚአብሔር በሚወደውና ልባችንና ሕሊናችንን በተቀበለው መንገድ ሰርተን የምናገኘው ሀብት ነው እውነተኛ ስኬትና እውነተኛ ሀብት ብለን የምንቆጥረው። ስለዚህ እነዚህ ለማሳካት እነዚህ ሰባት መርሆችን ማወቅ አለብን ለማለት ነው። በቀጣይ እንግዲህ comment ኣችሁን share አድርጉ፣ subscribe አድርጉ። ሌላ ተጨማሪ አስተያየት ካለ በዚህ ላይ እንትን እንላለን፣ እንጨምራለን። ማንኛውም ሀብታም ሰዎች መነሻቸው ከትንሽ ነገር ነው። ለምሳሌ ዋረን ቡፌትን ብትወስዱት አሁን የዓለም ሁለተኛው ቢሊዮነር ነው። ወደ እንግዲህ ከ86 ቢሊዮን ዶላር በላይ ነው በአሁን ሰዓት ያለው። መነሻው ግን ምንድን ነው? ከ7 ዓመቱ ጀምሮ እንግዲህ መስቲካና ለስላሳ መጠጦች ኮካኮላ እያዞረ ሲሸጥ የነበረ ነው። መነሻው ከዛ ነው የነበረው። ስለዚህ በአግባቡ ግን ስራን በመውደዱና ገንዘቡን እንዴት manage ማድረግ እንደሚችል በመገንዘቡና በማወቁ የሚያጠፋውን ከሚያጠፋው ይልቅ ደግሞ የሚጠቀመውን የሚጠቀምበትን ገንዘብ በአግባቡ፣ ገንዘብን ዝም ብሎ መበተን ሳይሆን በአግባቡ እየተጠቀመበት ነው እዚህ ሊደርስ የቻለው። ሌላ ታምር የለውም። እኛም ሁላችንም ይሄንን ነገር ከተከተልን ማድረግ ወይም ማግኘት የምንችልበትን ወይም ሀብታም የምንሆንበት ብዙ opportunity ዎች አሉ። ቅድም እንደነገርኳችሁ ትልቁ ነገር ምንድን ነው? ብዙ opportunity እንዳለ ማመን ነው። ብዙ መልካም አጋጣሚዎች፣ unlimited ያልተገደቡ ብዙ እኛን ሀብታም ሊያደርግ የሚችሉ ምድር ላይ መልካም ብዙ አጋጣሚዎች እንዳሉ ማመን አለብን። እነዚህን አጋጣሚዎች በመጠቀም ስራን በመውደድ ጠንካራ ሰራተኛ በመሆን በአግባቡ ገንዘባችንን በመጠቀም የምንፈልገው ነገር ላይ አላማ አስቀምጠን ያንን አላማ ለማሳካት እና እዛ ደረጃ እዛ vision ላይ ለመድረስ እንችላለን የሚለውን ለማሳየት ነው። እንግዲህ የዚህ ዩቲዩብ ተከታዮቼ ቤተሰቦቼ ለአሁን በዚህ ያበቃለሁ። በቀጣይ በሌላ ርዕስ ላይ እስከምንገናኝ ሰላም ዋሉ። ቻው ቻው።